ኢህአዴግን አውራውን ማለት ነው አማራጭ የሌለውና ብቸኛ ተወዳዳሪ ያደርገውና በተከታታይ ምርጫን በማሸነፍ የስልጣን ዕድሜውን ለማራዘም ሲሆን፣ ሁለተኛው ደግሞ ሌሎች ትንንሽ የፖለቲካ ድርጅቶች መቼም ቢሆን መንግስት ለመመስረት የሚያስችላቸውን ድጋፍና ተደራሽነት እንዳይኖራቸው ለማድረግ፣ ይህ ደግሞ የብዙሃን የፖለቲካ መስተጋብር multi party political atmosphere እንዳለ በማስመሰል ኢህአዴግ በውጭ በተለይ የምዕራቡ ዓለም ከላይም ቢሆን የሚያሳየውን የህብረ ፓርቲ ፖለቲካ በተግባር እንዳለ ያስመስልለታል። ውድ የተከበራችሁ አድማጭ ተመልካቾቻችን፣ በየጊዜው የምናቀርብላችሁ ዝግጅት በስነ ጽሑፍና በታሪካዊ ይዘት አቀራረባቸው ምርጥ ከሆኑት መጽሐፍት መካከል ወቅቱን የጠበቁትን ነው። በዛሬው ዝግጅታችን የግዞት ሰንሰለት በሚል ርዕስ ስሜነህ ባይፈርስ ካሳተሙት መጽሐፍ አንድን ክፍል ይሆናል። እንደተለመደው like፣ share፣ comment እና subscribe በማድረግ ቤተሰባችን ትሆኑ ዘንድ እና አስተያየታችሁን እንድትሰጡን በጥብቅ እንጠይቃለን። ከዚህም በተጨማሪ subscribe ያደረጋችሁ አድማጭ ተመልካቾቻችን አባሎቻችን ለመሆን join የሚለውን ቁልፍ እንድትጫኑ በአክብሮት እንጠይቃለን። እናመሰግናለን። 3. ለግዞት ሰንሰለቱ ሲባል የድርጅቱ ጎልቶ መውጣትና መጠናከር ለደኢህዴን ብቻ ሳይሆን ለረሻድ አብራርም ሆነ ለሁሴን ሀጂ አልዬ፣ ለፍቅሩ ተስፋዬም ሆነ ለኡመር መናምኖ በየደረጃው ለሚገኙ የኮኪር ገደባኖ ጉታዘር ወረዳ አመራር ሁሉ የህልውናቸው ጉዳይ ነው። ስለሆነም በሕገ መንግስቱ የሰፈረውና የተደነገገው የድርጅትና የመንግስት ድንበር በኮኪር ገደባኖ ጉታዘር ወረዳ የት ጋር እንደሆነ በውል አይታወቅም። የመንግስትን ቀያይ መስመሮች ማለፍ ለአብዮታዊ ዲሞክራሲ የዲሞክራሲያዊ ማዕከላዊነት ጉዳይ ስለሆነ በሕግ እንደተፈቀደ ይወሰዳል። በድርጅታዊ ጉዳይ ላይ አንዳንዶች አንዳች ማቅማማት በመንግስት መዋቅርም ሆነ በድርጅት ሰንሰለቱ በኩል የሚያስቀስፍና ከቦናፓርቲስቱ ወይም ደግሞ ከአንጃው ወገን የሚያስፈርጅ ነው። በድርጅታዊ ጉዳይ ላይ የሚያንገራግር ካድሬም ሆነ የመንግስት ሰራተኛ ምሱ አጥንት የሚሰብር፣ ወገብ የሚያጎብጥ፣ ሆድ ዕቃን የሚያገለባብጥ፣ ያለ አንዳች ወረርሽኝ ሳል የሚያመጣና ለተደጋጋሚ ራስ ምታት የሚዳርግ ሂስና ግለ ሂስ ነው። ቅዳሜ ነው እሁድ ነው ብሎ ነገር በቢሮክራሲው ዘንድ አይታሰባትም። ለድርጅታዊ ስምሪትና ተሰማሪዎች ጎንበስ ቀና ብሎ አስፈላጊ ግብአቶችን ማሰናዳት ሳይነጋገሩ ከመግባባት ላይ የተደረሰበት ድርጅታዊ መርህ ነው። ፖለቲካው አብዮታዊ ዲሞክራሲ ነው። ዲሞክራሲያዊ ማዕከልነት፣ ምርትና ምርታማነት፣ አርሶ አደሩን ማብቃት፣ ለገበያ የሚሆኑ ሰብሎችን ማምረት፣ ጤናው የተጠበቀ አርሶ አደር፣ የግል ንጽህና፣ የአካባቢ ንጽህና ወዘተዎች ሁሉ የሚገኙት በእርግጥም ደኢህዴን ኢህአዴግ ማህበራዊ መሰረቱ ነው በሚለው የአርሶ አደሩ መንደር ነው። ስለ መንግስትና የድርጅት ጉዳይ ለመገንዘብ ከወረዳው ዋና ከተማ መሃል አምባ ርቆ በአርሶ አደሩ ቀዬ መገኘትን ብቻ ሳይሆን ውሎ ማደርና መሰንበትን ይጠይቃል። ወደ ስድስቱ አገልግሎቶች፣ ወደ 32ቱ የገጠር ቀበሌዎች፣ ወደ አገልግሎት ማዕከላት ጥርነፋና ግምገማው የአብዮታዊ ዴሞክራሲ ሁለንተናን በተግባር ከሚገለጥባቸው ማሳያዎች መካከል ዋነኞቹ ናቸው። ወይም አብዮታዊ ዴሞክራሲ ሰው ነው ብለን ብናስበው ስጋ ለብሶ በአካል የሚታየው በእነዚህ የአደረጃጀት ስፍራዎች ነው። ኮኬር ገደባኖ ጉታዘር ወረዳ ተነስተን በመላው አገሪቱ አብዮታዊ ዲሞክራሲን ለማጠየቅ እንዲቻል መዋቅሩን በተናጠል መፈተሽ ይገባል። መዋቅሩን የምናየው አንድ ወረዳን ከፍ ሲልም አንድ ዞንን አብነት አድርገን ስለሚሆን ወደ አብዮታዊ ዴሞክራሲያዊ መዋቅር ከማምራታችን አስቀድሞ ለበለጠ ግንዛቤ ሲባል ስለ አብዮታዊ ዴሞክራሲና አብዮታዊ ዴሞክራሲ መር ስለነበረው ስርዓት በጥቅሉ መመልከት ጠቃሚና ተገቢ ይሆናል።
በየትኛውም አገር የሚከናወኑ ፖለቲካዊ ሂደቶችን የበለጠ ለመረዳት ዋና ዋና የሆኑትን የፖለቲካ ተዋናዮችን ማንነት በይበልጥም ደግሞ የሚመሩበትን ርዕዮተ ዓለም በጥልቅ ለመረዳት መሞከር ግድ ይላል። ምክንያቱም ርዕዮተ ዓለም ማለት የፖለቲካ ተዋናዮቹ አስተሳሰብ፣ ተቋማዊ አደረጃጀት፣ ከሌሎች አካላት ጋር የሚኖራቸውን መስተጋብር የሚለኩበት እንዲሁም የወደፊት አቅጣጫቸውን የሚያስቀምጡበት ሐሳባዊ መዋቅር ነውና። ሁላችንም እንደምናውቀው የኢህአዴግ ርዕዮተ ዓለም ደግሞ አብዮታዊ ዴሞክራሲ ነው። አብዮታዊ ዴሞክራሲ በብዙ ነገር ከማርክሲስት ሌኒኒስት አስተሳሰብ ጋር ተመሳሳይ መሰረታዊ የፖለቲካ ጽንሰ ሀሳብ ያለ መሆኑን ብዙ የዘርፉ ምሁራን ይናገራሉ። ለ27 ዓመታት ሀገሪቱን ሲመራ የነበረው ፓርቲ ወደ ስልጣን ከመምጣቱ በፊት ኮሚኒዝም ሲያራምድ እንደነበረም እነዚሁ ምሁራን ይነግሩናል። ኮሚኒዝም የተወው በርዕዮተ ዓለሙ ማመን ስላቆመ ሳይሆን በጊዜው የነበረው የዓለም የፖለቲካና የኢኮኖሚ ሁኔታ ስላስገደደው ነው ሲሉም ተርከውልናል። ስለዚህም የሶቪየት ኅብረት መፈረካከስና ከነፃ ገበያ አራማጅ ሀገሮች በተለይም ከአሜሪካ መጠነኛ ድጋፍ ማግኘቱና ሌሎች የጊዜው የዓለም የፖለቲካ ሁኔታዎችን አብነት አድርገው ያቀርባሉ። የኢህአዴግ አብዮታዊ ዴሞክራሲ የፖለቲካና ኢኮኖሚ አስተሳሰብ መሰረቱ ከማርክሲዝም ሌኒኒዝም፣ ማኦኢዝም ጋር ቅርብ ቁርኝት ያለው ነው። ለዚህ ማሳያ የሚሆኑትም ህዝብን ለአስተዳደር ብቻ ሳይሆን ለራሱ ርዕዮተ ዓለም ማስፋፊያና ማስቀጠያ በሚያመች መልኩ መከፋፈሉ ነው። ከሚከፋፍላቸው የህዝብ ክፍሎች በኢትዮጵያ ከፍተኛውን ቁጥር የያዘው አርሶ አደሩ መሆኑና መካከለኛ ገቢ ያላቸው ዜጎች በቁጥር ማነሳቸው በፖለቲካና ኢኮኖሚ ፖሊሲ ድርጅቱን የሚደግፍም ሆነ በተሻለ ሁኔታ የሚገዳደረው እንዳይኖር ማድረጉን ሳሙኤል ሃንቲንግተን የተባሉ ምሁር ይናገራሉ። ሃንቲንግተን እንደ አውሮፓ አቆጣጠር በ1993 ዓ.ም ወደ አዲስ አበባ መጥተው ስለ ፌዴራል ህገ መንግስቱ ጽንሰ ሐሳብ የሰጡና የአውራ ፓርቲ ምስረታ ላይ ኢህአዴግን አማክረዋል የሚባሉ ምሁር ናቸው። እርሳቸው እንደሚናገሩት አንድ አውራ ፓርቲ ባለበት እንደ ኢትዮጵያ ያሉ ሀገራት ይህ ፓርቲ የአብዛኛውን የህብረተሰብ ክፍል ተአማኒነት ይጎናጸፋል። አውራ ፓርቲው ለተቃዋሚ ፓርቲዎች ምቹ ሁኔታ መኖሩን በነቢብ ቢናገርም በተግባር የሚፈቅድላቸው ትናንሽና በፖለቲካ ተደራሽነታቸው ብሔር ተኮር ለሆኑ ደካማና ለተወዳዳሪ የሐሳብ ምንጭ ለማይሆኑ የተቃዋሚ ድርጅቶች ነው። አውራው ፓርቲ ይህንን አሰራር ለሁለት ነገር ይጠቀምበታል። አንደኛው ኢህአዴግን አውራውን ማለት ነው አማራጭ የሌለውና ብቸኛ ተወዳዳሪ ያደርገውና በተከታታይ ምርጫን በማሸነፍ የስልጣን ዕድሜውን ለማራዘም ሲሆን፣ ሁለተኛው ደግሞ ሌሎች ትንንሽ የፖለቲካ ድርጅቶች መቼም ቢሆን መንግስት ለመመስረት የሚያስችላቸውን ድጋፍና ተደራሽነት እንዳይኖራቸው ለማድረግ፣ ይህ ደግሞ የብዙሃን የፖለቲካ መስተጋብር multi party political atmosphere እንዳለ በማስመሰል ኢህአዴግ በውጭ በተለይ የምዕራቡ ዓለም ከላይም ቢሆን የሚያሳየውን የህብረ ፓርቲ ፖለቲካ በተግባር እንዳለ ያስመስልለታል። ሌላውና ስለ ጉዳያችን እዚህ ሊነሳ የሚገባው ነጥብ የአብዮታዊ ዴሞክራሲ ታሪካዊ መነሻ የሌኒን የሰራተኛውን መደብ የበላይነት ያረጋገጠና የቡርዥዋ መደብ የበላይነትን የሚያስጠብቀውን ፓርላሜንታዊ ዴሞክራሲን የሚገዳደር ስርዓት የመፍጠር እሳቤ መሆኑን የተመለከተው ነው። የሰራተኛውን መደብ የበላይነት ያረጋገጠ ስርዓት በሌኒን አተያይ እውን እውን የሚሆነው የበላይ ጠባቂ vanguard በሆነ በዲሞክራሲያዊ ማዕከላዊነት democratic centralism በሚተዳደር ፓርቲ ነው። ኢህአዴግም በተመሳሳይ ይህን ርዕዮተ ዓለም ለስልጣኑ በተለይም ለበላይ አለቆቹ ስልጣን በሚመች መልኩ እየቀያየረ የተጠቀመበት ስለመሆኑ ብዙዎቹ ብዙ ቢሉም እኔ ከኮኪር ገደባኖ ጉታዘር እስከ ዋልታ በነበረኝ ቆይታ በሚገባ ያየሁትና የኖርኩበት በመሆኑ ሌሎች አብነቶች ፍለጋ ስማስን መዋል አይጠበቅብኝም። ይህ ርዕዮተ ዓለም ስልጣንንና የበላይነትን እስካረጋገጠ ድረስ እንደ ልቡ የሚቀያየር ርዕዮተ ዓለም መሆኑን በማየት ብቻ ሳይሆን ኖሬበት አረጋግጫለሁና። አብዮታዊ ዲሞክራሲ ለኢህአዴግ ርዕዮተ ዓለማዊ ፍልስፍናው ብቻ ሳይሆን ስልጣኑና ፍጹም የበላይነቱን ለማረጋገጥ የሚጠቀምበት መሳሪያው ነው። ሕገ መንግሥት፣ መድብለ ፓርቲ፣ ምርጫ፣ ፓርላማ፣ ፍርድ ቤትና ሌሎች መሰል ተቋማት ስርዓቶች የኢህአዴግ መንግስትን ለዲሞክራሲ የሚተጋ ሲያስመስሉት፣ ፍጹም ተቃራኒ በሆነ መልኩ ደግሞ የዜጎችን የመደራጀት መብት፣ ሐሳብን በነጻነት የማራመድ መብት፣ የፕሬስ ነጻነትና የመሳሰሉትን አፋኝ፣ ጨቋኝና አሳሪ በሆኑ ሕግጋት፣ ሲፈልግም በጉልበት፣ በእስር፣ በማስፈራራትና በግድያ የሚገድብበት መሳሪያው። በሌኒን አስተሳሰብ አብዮታዊ ዲሞክራሲ የፓርላሜንታዊ ዲሞክራሲ ተቃራኒ ሲሆን፣ በኢህአዴግ አካሄድ ግን ሁለቱም ተዋህደው ፍጹም የበላይነትና ስልጣንን ለማስጠበቅ ይውላሉ። 3.1 ጥርነፋና አገልግሎት። እዚህ ላይ ዋነኛው ጉዳይ ስለ አብዮታዊ ዲሞክራሲ አደረጃጀት ጽንሰ ሐሳብ መተንተን ሳይሆን መርህንና አመክንዮአዊነትን በተግባር መፈተሽ ነው። በኢህአዴግ ዘመን መንግስት የፓርቲና የመንግስት ጉዳዮችን በተመለከተ ህገ መንግስቱን ጨምሮ በሌሎች ሀገራት ተሞክሮ የተገናዘቡ በርካታ ትንታኔዎች ተሰጥተዋል። አብዮታዊ ዲሞክራሲም በዚህና በተመሳሳይ ማዕቀፎች ተመዝኖ ለንባብ በቅቷል። ርዕዮቱ ጠቃሚ ነው ጎጂ የሚለው ለጊዜው የእኔ ዋነኛ የትኩረት አጀንዳ አይደለም። የእኔ ጉዳይ በአብዮታዊ ዴሞክራሲያዊ ዘመን ስለ አብዮታዊ ዴሞክራሲ ልዕልና ሲደረጉ የነበሩ ደባዎችንና ዛሬም ድረስ ዘልቀው ከንትርክ እንዳንወጣ የተቆለፉበትን በሮች ለመከፋፈት መሞከር ነው። ለአብዮታዊ ዴሞክራሲ ርዕዮትም ሆነ አብዮታዊ ዲሞክራሲ መር ለሆነው ስርዓተ መንግስት ትልቅ ቦታና ኃላፊነት የተሰጠው ለአደረጃጀት ነው። በእርግጥም ዓላማው ለመጥፎም ሆነ ለጥሩ፣ ለክፋትም ሆነ ለቁም ነገር ለአደረጃጀት የተሰጠው ቦታ ቢያንስበት እንጂ የሚበዛ አይሆንም። ፖለቲካዊ ጨዋታው የሚወዘውዘው ጠላትና ወዳጅ በአደባባይ መሰጣት የሚችለው የጠላትና ወዳጅ አስተሳሰብም ጭምር እንደሆነ ልብ ይሏል። የአብዮታዊ ዴሞክራሲ ተጻራሪ አስተሳሰብና ተጻራሪ ግለሰቦች ያለ ብዙ ውጣ ውረድ በአደባባይ እንደ ስጥ ተሰጥተው ይገኙ ዘንድ የአደረጃጀት ጉዳይ ወሳኝ የድርጅቱ መስመር ነው። መስመርና ኃይልና፣ መስመራችን ኃይላችን የህወሓት ድርጅታዊ መዝሙር እንዲል ከፌዴራሉ መንግስት እስከ ታችኛው የቀበሌ መዋቅር የተሰራውና የተቀመረው አደረጃጀት በወረቀት ለመንግስት አገልግሎት ቢመስልም በተግባርና በውጤት ግን የአብዮታዊ ዴሞክራሲን ልዕልና ማረጋገጥ ነው። በአጭሩ አደረጃጀት አብዮታዊ ዴሞክራሲን በሁለት እግሩ ለማቆም ጉዳይ ነው። የኮኪር ገደባኖ ጉታዘር ወረዳ በሰባት የካቢኔ አባላትና በሁለት አፈጉባኤ የደኢህዴን ተሿሚዎች ይመራል። እነዚህ መሪዎች 34ቱን ቀበሌዎች ደርሰው አብዮታዊ ዴሞክራሲን ማስረጽ የሚችሉባቸው አጫጭር መንገዶች የተሰናዱትም በአደረጃጀቱ በኩል ነው። ከሰባቱ የካቢኔ አባላት የሁለቱ ስራ ድርጅታዊ ብቻ ነው። ደሞዛቸውና የሥራ ዘርፋቸው መጠሪያ ግን የመንግስት ነው። የወረዳው የህዝብ አደረጃጀት ጽህፈት ቤት ኃላፊና የወረዳው ማስታወቂያ ጽህፈት ቤት ኃላፊ ስራቸው በመንግስት ሰነድ በተመለከተው ልክ በልማት አደረጃጀቶችና በመረጃ ስራዎች የአርሶ አደሩን ምርትና ምርታማነት ማረጋገጥ ቢሆንም፣ በኮኪር ገደባኖ ጉታዘር ወረዳ ግን በመንግስት የተመለከተው የስራ ድርሻ በአብዮታዊ ዴሞክራሲ ተጠልፎ የወረዳው የህዝብ አደረጃጀት ጽህፈት ቤት ኃላፊና የወረዳው የማስታወቂያ ጽህፈት ቤት ኃላፊ የቀን ተሌት ስራ ደኢህዴንና አብዮታዊ ዴሞክራሲ ብቻ ናቸው። አባላት መመልመል፣ ኦርኔል ማስሞላት፣ መዋጮ መሰብሰብ፣ ድርጅታዊ ጉዳዮች ላይ የሚቃጡ ደባዎችን አድኖ አብዮታዊ እርምጃ መውሰድ፣ ማምከን፣ ማገገሚያ ሰነዶችን መሰነድ፣ መድረኮችን ማሰናዳትና ከማዕከል የሚወርዱ የአብዮታዊ ዲሞክራሲያዊ ተልዕኮችን በቀመሩት የአደረጃጀት መስመርና በዲሞክራሲያዊ ማዕከላዊነት የግዞት ሰንሰለቶች በኩል ማውረድ በመንግስት ደሞዝ የሚከናወኑ የፓርቲ ተልዕኮች ናቸው። የግብርና ልማት ስራዎችን፣ የጤና ፕሮግራሞችን፣ የትምህርት ስርጭትን እና የዕለት ተዕለት የትምህርት ማህበረሰቡ እንቅስቃሴዎችን ወዘተ ሁሏንም የመንግስት መዋቅር በአደረጃጀት ቅኝት ውስጥ ማየት፣ መቀነስ፣ መጨመር፣ ሂስ ማውረድ፣ ሂስ ማስዋጥ፣ አቅጣጫ ማስቀመጥ ወዘተ በመንግስት ደሞዝ የሚፈጽሟቸው ድርጅታዊ ተግባራት ናቸው። የቀበሌ ሊቀ መናብርቱ በሕገ መንግስቱ አግባብ ተጠሪነታቸው ለየቀበሌ ምክር ቤቶች ወይም ለወረዳው ዋና አስተዳዳሪ ሳይሆን ለጽህፈት ቤቶቹ ኃላፊዎች ለተሰጠው የአደራጀት መስመር ነው። መዋቅሩ ድርጅታዊ ተልዕኮ ደግሞ በየአገልግሎቱ ጠርናፊዎች በኩል የሚገለጽ ይሆናል። ኮኪር ገደባኖ ጉታዘር ወረዳ 34 ቀበሌዎችን በመያዝ ተዋቅራለች። ከነዚህ ቀበሌዎች መሃል አምባና ኢንጌ የከተማ አስተዳደር ናቸው። ተጠሪነታቸውም በቀበሌዎቹ ሊቃነ መናብርቶች በኩል ለወረዳው ዋና አስተዳዳሪ ነው። ቀሪዎቹ 32 የገጠር ቀበሌዎች ግን በመንግስት ካባ የአብዮታዊ ዴሞክራሲ ውርሶች ናቸው። ከላይ ሲታይ በእርግጥም ለተባለው የመንግስት ስራ ቢውል የልማት ስራዎችን እና ማህበራዊ አገልግሎቶችን በተሳለጠና ያለ ድካም ለአርሶ አደሩ መስጠት የሚያስችል አደረጃጀት ነው። ግን ደግሞ ሁሉም ነገር የሚቃኘው ከአብዮታዊ ዴሞክራሲ ልዕልና አኳያ ብቻ መሆኑ አርሶ አደሩን ዛሬም ድረስ መውጣት ከተሳነው የድህነት ማጥ ውስጥ እንዲቆይ ያስገደደ አደረጃጀት ነው። ለአብዮታዊ ዲሞክራሲ መስመር እስካልበጀ ድረስ በአንድ አዳር አርሶ አደሩን ከድህነት ሊያወጣ የሚያስችል አስተሳሰብም ይሆን አሰራር በዴሞክራሲያዊ ማዕከላዊነት መርሆ በተግባር ላይ ማዋል አይቻልም። ሲከፋም መተግበር ይቅርና ማሰብም ራሱ ያስጠይቃል፣ ያስቀስፋል። ማራቶን ከሲብ፣ ዘሬ፣ ሰፋቶ፣ ኦቼና፣ አንቀዲን፣ ደነብ፣ ጥላሞ እና ዳሳ የተሰኙ ቀበሌዎች የገደባኖ አገልግሎት ተብለው የአገልግሎት ማዕከላቸውን ደነብ ላይ አድርገዋል። ጠርናፊያቸው ደግሞ የወረዳው የሕዝብ አደራጃጅ ጽሕፈት ቤት ኃላፊ አቶ ሰለሞን ከድር ነው። ቦኔ፣ ግጬ ዲምቱ፣ ሶዶ አይገዳን፣ ቤደር እና አንበልታ ቀበሌዎች ደግሞ የኢንጌ አገልግሎት ተሰኝተው እና የአገልግሎት ማዕከላቸውን ኢንጌ ላይ አድርገው በወረዳው የፍትህና አስተዳደር ጽሕፈት ቤት ኃላፊ አቶ ኡመር መናምኖ ጠርናፊነት ደርጅተዋል። ጅማ፣ መጎራጉር፣ አመቶ ሙላገደል፣ ሁትር፣ ዋቦን፣ ቀቻና ፍቴ የተሰኙት ቀበሌዎች ደግሞ በጅማ አገልግሎት ተደራጅተው በወረዳው የአቅም ግንባታ ጽሕፈት ቤት ኃላፊ አቶ ፍቅሩ ተስፋዬ እጅ ላይ ወድቀዋል። ሌላኛው አደረጃጀት ደግሞ የአረዳ አገልግሎት ሲሆን የአገልግሎት ማዕከሉን ሰዳሞ ጉታዘር ላይ አድርጎ በስሩ ጉታዘር፣ ሬሶ፣ ቦሮቦር፣ ሰፋቶ፣ ዘልዋን ሰፋቶ እና አረዳ የተሰኙ ቀበሌዎች እንዲጠረነፉ ሆኗል። የእነዚህ አገልግሎት ጠርናፊ ደግሞ የወረዳው ዋና አፈጉባኤ እና የዘልዋን ሰፋቶ ቀበሌ ተወላጁ አቶ ሁሴን ሀጂ አልዬ ነው። በወረዳው የግብርና ጽሕፈት ቤት ኃላፊ አቶ ኃይለኛው ጌታቸው ጠርናፊነት የሚመራውና ማዕከሉን የበጊዬ ትምህርት ቤት ያደረገው ደግሞ በስሩ አራት ቀበሌዎችን ያቀፈው የከንትዋት አገልግሎት ሲሆን ከንትዋት፣ ጣይባ፣ አስፈዲን እና ገሬኖ የተሰኙ ቀበሌዎች የአገልግሎቱ ተጠቅላዮች ናቸው። የወረዳው የፋይናንስ ጽሕፈት ቤት ኃላፊ ኑራሚን ሰይድ ጠርናፊ የሆነበት የመጨረሻው አደረጃጀት የአበዘት አገልግሎት ይሰኛል። ወለጋ ዲሴ፣ ቁርባኖ፣ አደሮ እና ጎምራ ቀበሌዎችን ይዞ ማዕከሉን በአዘበት ትምህርት ቤት አድርጓል። በእነዚህ 32 የገጠር ቀበሌዎች የሚገኙ አርሶ አደሮች የመንግስት ሰራተኛ የሆኑ መምህራን፣ ዲኤዎች ውሎና አዳራቸው በአርሶ አደሩ መንደር የሆኑ የግብርና ልማት ሰራተኞች ናቸው። እነዚህ ዲኤዎች የሚባሉት ሐኪሞች፣ የጤና ኤክስቴንሽኖች ውሎ አዳራቸው በአርሶ አደሩ መንደር በተሰሩ የጤና ኬላዎች ያደረጉ የጤና ባለሙያዎች ናቸው። ሁሉም በየትኛውም የልማትም ሆነ የማህበራዊ ጉዳይ፣ አስተዳደራዊም ሆነ የፍትህ ጥያቄ፣ ቅሬታ፣ ሐሳብ፣ ጥቆማ ወዘተ ምንም ይሁን ምን የመጀመሪያ ጥያቄያቸውን፣ ሐሳባቸውን፣ ቅሬታቸውን፣ ጥቆማቸውን፣ መሻታቸውን ወዘተ ማቅረብ የሚችሉት ለሚመለከተው የመንግስት መዋቅር ወይም ጽሕፈት ቤት ሳይሆን በአብዮታዊ ዲሞክራሲ መርህ መሰረት ቀበሌያቸው ወይም የስራ ቦታቸው ስለተጠረነፈበት ወይም ስለተደራጀበት አገልግሎትና የአገልግሎቱ ጠርናፊ ብቻ ነው። የአገልግሎቱ ጠርናፊ ያላመነበት ወይም ያላወቀው የአርሶ አደር ይሁን የመምህር፣ የጤና ኤክስቴንሽን ሙያተኛም ይሁን የዲኤ ቅሬታ፣ ጥያቄ፣ ሐሳብ፣ ጥቆማ፣ የትኛውም መሻት ጉዳዩ ወደሚመለከተው የወረዳ ጽሕፈት ቤትም ሆነ የወረዳ አስተዳደር ጽሕፈት ቤት አያልፍም። ጉዳዩን በምሳሌ ማየት የበለጠ ግልጽ ያደርግልናል። የገሬኖ ቀበሌ አርሶ አደር ከግብር ወይም ከገቢዎች ጋር በተያያዘ ጉዳይ ቅሬታ፣ የአሰራር ስህተት፣ የተዛባ ትመና ወዘተ ቢገጥመው ወይም ቢኖረው ጉዳዩ የመንግስት እንደመሆኑ ለወረዳው ገቢዎች ጽሕፈት ቤት ማቅረብ ቢጠበቅበትም የዴሞክራሲያዊ ማዕከላዊነት መርህ በሆነው የግዞት ሰንሰለት የተከለከለ ነው። ስለሆነም ለገጠመው የገቢዎች ጉዳይ የወረዳው ግብርና ጽሕፈት ቤት ኃላፊ ለሆነውና የገሬኖ ቀበሌ የሚገኝበትን የከንቱዋ አገልግሎት ለሚጠረንፈው አቶ ኃይለኛው ጌታቸው ማቅረብ ግድ ይሆንበታል። ይህ ብቻ አይደለም። ገቢዎችን በተመለከተ ጠርናፊው ያልተመራበትንና ሐሳብ ያልሰጠበትን ማናቸውም ጉዳይ የወረዳው ገቢዎች ጽሕፈት ቤት እንዲመለከተውና መፍትሄ እንዲሰጥ አብዮታዊ ዲሞክራሲና ዲሞክራሲያዊ ማዕከልነት አይፈቅዱለትም። አንድ በወለጋ ዲሴ ቀበሌ የሚኖር አርሶ አደር የጤና ኤክስቴንሽን ሙያተኞች ወይም የጤና ጣቢያ ሐኪሞች በልጁ፣ በሚስቱ ወይም በራሱ ላይ በሕክምና ስህተት ጉዳት ቢያደርሱበት ወይም የአገልግሎት መስተጓጎል ቢፈጽሙበት ቅሬታ ወይም ክስ ሊያቀርብ ቢፈልግ የመንግስት አገልግሎት ነውና የወረዳው ጤና ጽሕፈት ቤት ጋር የመሄድ መብት አለው ብላችሁ ብታስቡ እንደ መንግስት አገልግሎት ልክ እና ምክንያታዊ ያደርጋችኋል። እንዲህ ያለ አካሄድ ግን በአብዮታዊ ዲሞክራሲ መርህ ጸያፍ ነው። የግዞት ሰንሰለቱ አያፈናፍንም። አርሶ አደሩ ጤናን በተመለከተ በልጁ፣ በሚስቱ ወይም በራሱ የደረሰበትን ችግር ወይም ቅሬታ የወረዳው ጤና ጽሕፈት ቤት ጋር ከማድረሱ በፊት የወለጋ ዲሴ ቀበሌ ለተደራጀበት የአበዘት አገልግሎት ጠርናፊና ከጤና ጋር ምንም ግንኙነት ለሌለው የፋይናንስ ጽሕፈት ቤት ኃላፊ አቶ ኑራሚን ሰይድ ማቅረብ ይጠበቅበታል። ኑራሚን ሰይድ ሳያውቀው ወይም ሳይመራበት ድንገት አርሶ አደሩ ጤና ጽሕፈት ቤት ጋር ወስዶ በጤና ጽሕፈት ቤቱ አይደረጋትም እንጂ ተቀባይነትን አግኝቶ ለጉዳዩ የጤና ጽሕፈት ቤት ኃላፊው መፍትሄ ቢሰጥና እርምጃ ቢወሰድ በአብዮታዊ ዴሞክራሲያዊ መርህ ዴሞክራሲያዊ ማዕከላዊነትን በመጣስ የጤና ጽሕፈት ቤት ኃላፊው በግዞት ሰንሰለቱ ይቀፈደዳታል። የበለጠ ግልጽ ይሆንልን ዘንድ አንድ እንጨምር። የጉታዘር አንደኛ ደረጃ ትምህርት ቤት መምህር በርዕሰ መምህሩ በኩል በደል ቢደርስበት ወይም በኩታዘር ቀበሌ የመንግስት መዋቅር በኩል አስተዳደራዊ በደልና ሙያዊ ተጽዕኖ ቢደርስበት በሕገ መንግስቱ አግባብ የሚመለከተው የወረዳው ትምህርት ቤት ጽሕፈት ቤት ቢሆንም በአብዮታዊ ዴሞክራሲያዊ መርህ ግን የመምህሩ ጉዳይ ለወረዳው ትምህርት ቤት ጽሕፈት ቤት ከመድረሱ በፊት የጉታዘር ትምህርት ቤት የሚገኝበት ቀበሌ ለተጠረነፈበት የአራዳ አገልግሎት ጠርናፊ መድረስ ይጠበቅበታል። ይህ ጠርናፊ ደግሞ የወረዳው አፈ ጉባኤና የትምህርት ደረጃው 8ኛ ክፍል የሆነው ሁሴን ሀጂ አልዬ እንደሆነ ልብ ይሏል። ይህ አደረጃጀት በኮኪር ገደባኖ ጉታዘር ወረዳ ላይ ብቻ የሚወሰን ሳይሆን በጉራጌ ዞን በሚገኙ ሁሉም ወረዳዎች ጭምር የሚከወንና እስከ ላይኛው የፌዴራል ድርጅታዊ መዋቅር የሚዘልቅ ነው። በሌላ አገላለጽ አራቱም የኢህአዴግ አባል ድርጅቶች በሚያስተዳድሯቸው ክልሎችና አጋር ድርጅቶቻቸው በሚመሯቸው ክልሎችም የሚፈጸም የአብዮታዊ ዴሞክራሲ የማይጣስና የማይገዳደሩት አደረጃጀት ነው። ከላይ በተመለከተው አግባብ በኮኪር ገደባኖ ጉታዘር ወረዳ ላይ ተፈጻሚ የሆነው የአደረጃጀትና የጥርነፋ ጉዳይ ወደ ቀበሌዎቹ በአገልግሎት በኩል በወረደው ልክ የዞን ካቢኔ አባላትም በዞኑ የሚገኙ ወረዳዎችን አንድ አንድ ተከፋፍለው ይጠረንፋሉ። በተመሳሳይ የክልል ካቢኔ አባላት በክልላቸው የሚገኙ ዞኖችን አንድ አንድ ተከፋፍለው የበላይ ጠባቂ ወይም ድርጅታዊ ጠርናፊ ይሆናሉ። ብዙ ጊዜ እነኚህ ከወረዳ እስከ ክልል የሚገኙ የካቢኔ አባላት በጠርናፊነት የሚይዟቸው የአደረጃጀት መስመሮች የበቀሉበትን ወይም የተወለዱበትን ወይም የዘር ሐረጋቸው የተመዘዘበትን ቀዬ፣ ወረዳ ወይም ዞን ያገናዘበ ነው። ይህንንም በምሳሌ ማየት ልክ እንደቀደመው ሁሉ ግልጽነትን ይፈጥራል። ምሳሌያችንን አሁንም ከዚያው ከኮኪር ገደባኖ ጉታዘር ወረዳ ላይ ብናደርግ የበለጠ ጠቃሚ ይሆናል። ሁሴን ሐጂ አልዬ የትውልድ ስፍራው ዘልዋን ሰፋቶ ቀበሌ ስለሆነ ዘልዋን ሰፋቶ ቀበሌ የሚገኝበትን የአራዳ አገልግሎት እንደሚጠራንፍ ሁሉ የዞኑ የፋይናንስ መምሪያ ኃላፊ ትውልዱ ኮኪር ገደባኖ ጉታዘር ወረዳ በመሆኑ ወይም የዞን የካቢኔ መዋቅር ውክልናው ከኮኪር ገደባኖ ጉታዘር ወረዳ የሚመዘዝ በመሆኑ በስድስት አገልግሎት በተደራጀው የኮኪር ገደባኖ ጉታዘር ወረዳ ላይ በጠርናፊነት ተሰይሞበታል። በደቡብ ብሔር ብሔረሰቦችና ሕዝቦች ክልላዊ መንግስት ውስጥ አንድ የካቢኔ አባል የትውልድ መንደሩ የትኛውም ወረዳ ላይ ይሁን የጉራጌ ዞንን ውክልና ይዞ የክልሉ የአንድ መንግስታዊ ቢሮ ኃላፊ የሆነ ግለሰብ በተመሳሳይ የጉራጌ ዞንን በጠርናፊነት ይመራል ማለት ነው። በዚህ መንገድና በተመለከትነው የአብዮታዊ ዴሞክራሲያዊ አደረጃጀት መስመር ከዘልዋን ሰፋቶ ወይም ከገሬኖ ወይም ከአምበልታ ወዘተ የተነሳች ጉዳይ በአገልግሎት ማዕከሉ በኩል አልፋ በወረዳ አስተዳደር በኩል ታሽታ በዞን ጠርናፊዎች በኩል ተቦክታና በዞን የደኢህዴን ጽሕፈት በኩል ተላቁጣ ከላይኛው የክልል አስተዳደር ወይም የደኢህዴን ማዕከላዊ ጽሕፈት ቤት የምትገባ ይሆናል ማለት ነው። ይህ ሁሉ ጠርናፊና ተጠርናፊ ከላይ በተመለከቱት የአብዮታዊ ዴሞክራሲ ሰንሰለቶች ውስጥ እዚህና እዚያ ስለ አብዮታዊ ዴሞክራሲ ልዕልና ቀን ከሌት ሲተጋ፣ የመንግስትን ደሞዝ እየበላ፣ ከመንግስት ካዝና ለውሎ አበል እየቀረጠፈ እና የመንግስት ጊዜና መዋቅርን እንዲሁም ቁሳቁሶችን እየተጠቀመ መሆኑ እንዳይዘነጋ። የኢፌዴሪ ጠቅላይ ሚኒስትር የነበሩት አቶ ኃይለማርያም ደሳለኝ ዴሞክራሲያዊ ማዕከላዊነት ለድርድር የማይቀርብ የኢህአዴግ መስመር ነው እንዲሉ የአብዮታዊ ዴሞክራሲያዊን የአደረጃጀት ሰንሰለቶች ጥርነፋና አገልግሎት ከላይ በተመለከትነው አግባብ ብቻ አይቶ ማለፍ ስለ አብዮታዊ ዴሞክራሲያዊ ተግባራዊ ስልቶች በቂ መረዳትን አይፈጥርም። የኮኪር ገደባኖ ጉታዘር ወረዳ ዋና አስተዳዳሪና የወረዳው የአደረጃጀት ጉዳይ ጽሕፈት ቤት ኃላፊ እንደ መንግስት ከላይ ከዞን አስተዳደር የወረደላቸውን የመንግስት የልማት ስራዎች በፖለቲካ ስራ ጋር ወይም ከአብዮታዊ ዲሞክራሲ መርሆዎች ጋር አቀናጅተው በተሰጠው የስምሪት ቀናት ውስጥ የሚከናወኑ ተግባራትን ይነድፉና በዞኑ ግልባጭ ማለት ነው እንደ ወረዳቸው ተስማሚ የሆነ የተግባር የአፈጻጸም እንዲሁም የክትትልና የግምገማ መንገዶችን አመላካች የሆነ ቅጽ ወይም checklist ያዘጋጃሉ። ለየስምሪቱ የሚሰጠው ተልዕኮ ለአገልግሎት ጠርናፊዎች በወረዳ ማዕከል ሲሆን በየቀበሌዎቹ የሚደረጉ የሥራ ምደባዎችና ተልእኮች የሚወርዱት ደግሞ በየአገልግሎት ማዕከላቱ ጠርናፊዎች በኩል ይሆናል። በወረዳ ማዕከል በየጽህፈት ቤቱ የሚገኙ የየዘርፉ ሙያተኞች ለመስክ ስምሪት የተመደቡት ለመስክ ስምሪት ሲዘጋጁ የሚያውቁት የተመደቡበትን አገልግሎት ብቻ ነው። ስለሆነም በቀጥታ የውሎ አበላቸውን ይወስዱና በአገልግሎቱ ጠርናፊ መሪነት ወደ ተመደቡባቸው የአገልግሎት ማዕከላት ይገባሉ። በአገልግሎት ማዕከሉ የሥራ ስምሪት ወይም የተልእኮ ገለጻ orientation በጠርናፊው ይሰጣቸውና የተመደቡበት ቀበሌ ይነገራቸዋል። የስምሪት ቆይታው ለምሳሌ 15 ቀናት ቢሆን እንደ ጠርናፊው አሰራር ስልት ወይም ብልሃት በየቀኑ የተከናወኑ ተልእኮችን ወይም ድርጅታዊ ስራዎችን አፈጻጸም በየ3 ቀናት በአገልግሎት ማዕከል ተገኝተው ለጠርናፊው ሪፖርት በማቅረብ አጭር ግምገማ ይደረጋል። ግምገማው በተዘራ ሰብል፣ በተሰበሰበ ሰብል፣ በውሃ ማቆሪያ ጉድጓድ፣ በሌሎች የውሃ ማሰባሰብ ስራዎች፣ በመስኖ ልማት፣ በጤና ኤክስቴንሽን አገልግሎት፣ በትምህርት ወዘተ በሙያ ደረጃ እንደ ሙያተኛ በሳይንሳዊ መንገድ መፈጸም አለመፈጸሙን በአብዮታዊ ዴሞክራሲያዊ መርሆ መሰረት የጠርናፊው ጉዳይ አይደለም። የጠርናፊው የግምገማ ቅኝት ያለ አብዮታዊ ዴሞክራሲያዊ መስመርና ዴሞክራሲያዊ ማዕከላዊነቱን ያገናዘበ ብቻ ነው። ምን እንደተፈጸመ ሳይሆን በአብዮታዊ ዴሞክራሲያዊ መርህ መሰረት የአፈጻጸም ሂደቱ ብቻ ነው የጠርናፊው አትኩሮት። ፖለቲካው ያለው ወይም የሚታየው ውጤቱ ላይ ሳይሆን የአፈጻጸም ሂደቱ ላይ ነው። ፖለቲካው ሂደቱ ነው። መስመሩ ሂደቱ ነው። አብዮታዊ ዴሞክራሲን ልዕልና ማረጋገጥ የሚቻለው አብዮታዊ ዴሞክራሲያን ማስረጽና በሁለት እግሩ መቆሙን ማጠየቅ የሚቻለው በአፈጻጸሙ ሂደት እንጂ እንከን አልባ እንኳን ቢሆን በውጤቱ አይደለም። በቀበሌ ደረጃ ድርጅታዊ ተልእኮ ይዞ የገባው ግለሰብ ከአርሶ አደሩ ጋር የነበረው የግንኙነት መስመርና የተግባቦት ሁኔታ፣ የአርሶ አደሩ የተልእኮ አቀባበልና ለወረደው ድርጅታዊ ተልእኮ ያሳየው ስሜት ነው የጠርናፊው ጉዳይ። እንዲህ ያሉትና በወረዳ ደረጃ የሚከናወኑ ድርጅታዊ ተግባሮች በዞንና በክልል በተመሳሳይ መንገድ ሳይዛነፍ እንዲፈጸም ዲሞክራሲያዊ ማዕከላዊነት የግድ ይላል። ከላይ በተመለከትነው መልኩ የተሰጠው የስምሪት ቀናት ሲጠቃለል በወረዳ ማዕከል የወረዳው ዋና አስተዳዳሪና የአደረጃጀት ጽሕፈት ቤት ኃላፊው ከዞን ድርጅታዊ ጽሕፈት ቤት ቆጥረው ተረክበው ቆጥረው የሰጡትን ተግባር ቆጥረው የሚቀበሉበት መድረክ ያዘጋጃል። እያንዳንዱ ስራና የስራ አፈጻጸም በየዘርፉ በአብዮታዊ ዲሞክራሲ መነጽር ታይቶና በዲሞክራሲያዊ ማዕከላዊነት ተቃኝቶ ይሞካሻል ወይም ይኮነናል። አደረጃጀቱ በዚያ አያበቃም። እያንዳንዱ የገጠር ቀበሌ ከሁለት ያላነሱ ንዑስ ቀበሌዎች ሲኖሩት ንዑስ ቀበሌዎቹ ደግሞ ከሶስት ያላነሱ መንግስታዊ ቡድን የተሰኙ የጎጥ አደረጃጀቶችን ይይዛሉ። የአብዮታዊ ዴሞክራሲ ዋና ጠበቃ ሆነው ከቀበሌ የተረፉ ጉዳዮችን በቤተሰብ ደረጃ የሰው ጓዳ ገብተው የሚፈተፍቱት የንዑስ ቀበሌዎችና የመንግስታዊ ቡድን ሊቃነ መናብርቶች የሚከፈላቸው ደሞዝ በተመሳሳይ ከድርጅት ካዝና ሳይሆን ከመንግስት በጀት መሆኑ አሁንም ልብ ይሏል። በእያንዳንዱ የገጠር ቀበሌ ሶስት ሶስት የግብርና ልማት ሰራተኞች DA ዎች ማለት ነው እና ሶስት ሶስት የጤና ኤክስቴንሽን ባለሙያዎች ሲኖሩ ቢያንስ እያንዳንዱ መንግስታዊ ቡድን እዛው በጎጥ ውስጥ ውሎና አዳሩን ያደረገ አንድ DA እና አንድ የጤና ኤክስቴንሽን ሙያተኛ ይኖረው ዘንድ የአብዮታዊ ዴሞክራሲ አንደኛው ክንፍ መገለጫ የሆነው አብዮታዊ ዴሞክራሲና አርሶ አደሩ የተሰኘው የኢህአዴግ ሰነድ አጽንኦት በመስጠት ያኖረው የማይታለፍ የዲሞክራሲያዊ ማዕከላዊነት ቀይ መስመር ነው። እነዚህ አደረጃጀቶች እንዴት የመንግስትን ስራ ከድርጅት ስራ ጋር ድንበር የለሽ አድርገውት የፓርቲውን ዕድሜ ማራዘሚያ እንዲሆኑ ያስቻሉ፣ ግን ደግሞ የግንባሩ የውድቀቱ መጀመሪያ መሆኑን የምርጫ 97 ዋዜማ እና የድህረ ምርጫ ላይ የነበሩን ቆይታዎች በሚገባ ያሳዩናል። ክቡራን አድማጮች፣ ቀሪውን በሚቀጥለው ክፍለ ጊዜ እናሰማችኋለን።